አንድ ነገር ልልሽ እወዳለሁ። ማለት ይህ ቀን ለእኔ አንቺን የኔ የማደርግበት ቀን፣ እኔ አንቺን ለምጄሻለሁ ብዬ አስባለሁ እና ዛሬ አንድ ጥያቄ ላቀርብልሽ እወዳለሁ። ይህንን ቀሚስ ለአንቺ ነው የገዛሁት እና ይህንን የሚያምር ቀሚስ ለብሰሽ በሚያምር ሬስቶራንት እኔና አንቺ ብቻ ሳልሳ ሙዚቃ ይከፈትልናል። እራታችንን ከበላን በኋላ ወይናችንን እየጠጣን ብቻችንን ልናሳልፍ ፕሮግራሙን አስተካክዬ ጨርሻለሁ። ማለት እጆቼ ወገብሽ ውስጥ፣ ከዛ አይኖችሽ አይኖቼን ያያሉ። ከዛ በኋላ something burning። ይገባኛል፣ እንደዚህ ጥያቄዎች ያግደረድራሉ፣ ግን መጨረሻሽ መስማማት እንደሆነ እርግጠኛ። ምን ሆንሽ?
ልቀቀኝ በእናትህ፣ አትንካኝ፣ አትንካኝ። እንከባበር እሺ።
ምን ሆንሽ?
ክብር ለሴት ልጅ ክብር የሌለው እንዲህ ያስጠላኛል፣ ይደብረኛል በጣም ብሽቅ።
ክብር ምን?
ጤነኛ አይደለም እንዴ አንተ?
እንዴት?
እንዴት ነው ካንተ ጋር እራት የምበላው? አንተ ማነህና ነው ካንተ ጋር እራት የምበላው?
ምንድነው ሀሳብሽ? ወዴት ልትሄጂ ነው እንዴ? ሄለን?
ያምሃል?
መታሽኝ እኮ፣ መታሽኝ እኮ።
በጣም ክብረ ቢስ እደግምሃለሁ ከፈለክ ብሽቅ።
እኔ መታሽኝ እኮ። የምር መታሽኝ እኔን ሄለን? እኔን መታሽኝ?
ነካኝ።
እኔን መታሽኝ?
አዎ እመታሃለሁ።
እኔን መታሽኝ?
አሁንም እንድድጋም ከፈለክ።
እኮ እኔን በጥፊ መታሽኝ?
አዎ መታው።
እኔን በጥፊ መታሽኝ? ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኔ እንቁ ልዩ፣ ምን ልበላችሁ፣ ሁሉ ነገሬ የሆናችሁ ቤተሰቦች አለሁላችሁ። እግዚአብሔር ይመስገን። ዛሬ ባበደ ባበደ በቃ በአይነቱ ልዩ፣ በአቀራረቡ የተለየ፣ በቃ ምን ልበላችሁ፣ ያልተነካ ያልተዳሰሰ ቪዲዮ ይዤላችሁ መጥቻለሁ። ዛሬ እንግዲህ በጣም ደስ ብሎኛል። ማለት ያው ሰሞኑን ያው ከሲንደሬላዋን ጠልፊያት ከመጣው በኋላ እንደሚታወቀው ብዙ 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 አይነት ነገሮችን እያሳለፍን እንገኛለን እና ደስ የሚል ጊዜ ነው እያሳለፍን ያለ ነው። በጣም ተመችቶናል ነው የምላችሁ፣ የሌለ ማለት ነው። እና ዛሬ ማለት ይህን ቪዲዮ መጀመሪያ ነው ያሰብኩት እሷን ለማስደሰት ነበረ። ማለት በቃ እሷ ደስ እንዲላት ምናምን አስቤ ነበር ይህን ቪዲዮ ልሰራው የነበረው። ግን ያደረገችኝን እንግዲህ ለእናንተ አይነገራችሁም መቼስ አይደለ ቤተሰቦች። ምክንያቱም እሷ ምን አደረገች? አንተ አልተመቸኝም፣ እኔ አካባቢው ልክ አይደለም ምናምን ምናምን ማለት ጀመረች ማለት ነው። ኧረ እኔው አምጥቻት እኔው እዚህ ድረስ ይዣት መጥቼ ስንት ዋጋ ከፍዬ ምናምን ላበላቦኜ ትላላችሁ ጠልፌ ይዣት የመጣኋት ልጅ አልተመቸኝም ብላ ወሽመጤን በጥስ አላደረገችውም። እና ትላንትና እንግዲህ አድርጋኝ ነበር እና ደግሞ ብያችሁ ነበር መጨረሻ ላይ የአራዳ ልጆች ብያችሁ ነበረ። እና ዛሬ ምን መሰላችሁ ያሰብኩት በጣም ቀለል ያለ ነገር ነው። ከሲንደሬላዋ ጋር እራት እንብላ ማለት date እናድርግ ነው ምላት ዛሬ። አይደብራችሁማ? ማለት በቃ እራት በልተን እሱ ነው ምላችሁ ማለት ነው። እና I think ገና መልሷን ሳስበው የሌለ የሌለ ነው የሚያስቀኝ ማለት ነው። ምክንያቱም የምትናደደው ማለት አስባችሁታል። አሁን እኔ ነይ ሄለን ፈልጌሻለሁ እና ዛሬ አብረን date እንድናደርግ ፈልጋለሁ። የመጀመሪያ date ኣችን ነው ዛሬ እና ቀሚስ እሰጥሻለሁ። ይሄን ቀሚስ ለብሰሽ ከምሽቱ 2 ሰዓት እኔ ወደ ጠራውሽ ሪዞርት ሬስቶራንት ውስጥ እንገናኝ ምናምን ስላት ማለት የምሬን ነው ብላችሁ እንደ እያያችኋት አሁን ፊቷ ፍም ነው የሚሆንልኝ። ግን እኔ by the way ዛሬ በጣም የሚያምር ነገር ገዝቼላታለሁ። ማለት ሁላችሁም እንግዲህ ሲንደሬላዋ ቀሚስ ስትለብስ በጣም ነው የምታምረው ምናምን ምናምን፣ ለምንድን ነው ሁሌ ቀሚስ ማትለብሽ? ቆይ ምንድን ነው ችግርሽ? ኧረ እባክሽ እባክሽ እነነነ ትላላችሁ። ዛሬ ቀሚስ ገዝቼላታለሁ። አሳያችሁ። አያምርም ቤተሰቦች? እና ደግሞ በዚች ጋር ቀዳለው ምናምን በቃ ያራዳ ልጅ በጣም የሚያምር ቀሚስ ነው ማለት እኔ እንዴት እንደወደድኩት አላውቅም። በጣም ተመችቶኛል። ደግሞ ሲንደሬላዋን ታውቋታላችሁ መቼስ መቼስ ሲንደሬላዋን ታውቋታላችሁ። እንኳን ልብስ ጆንያ እንኳን ብትለብስ የሚያምርባት ሁሉን ነገር በቃ እንዲህ ማዳበሪያ ሰፍቼ ብሰጣት እንኳን የሚያምርባት አይነት ሴት ናትና ዛሬ ይሄን ስጦታ እኔ በሰላም ሰጥቻት ምሳ ልጋብዝሽ ልላት ነበረ። እኔ ግን ምሳ ልጋብዝሽን ትቼ ዛሬ አሁን ምንድን ነው የምላት date እናርግ ማለት የምሬን ነው። ረጅም ጊዜ ሆኖናል። ስለዚህ እኔና እሷ ምን ማድረግ አለብን? አንተ እንደዚህ አይነት ነገር ማውራት ይደብራል። አይ ምን እሺ፣ ምን እሺ። አይ እኔ እኮ ማለት ነገሩ ደብሮ ምናምን ሳይሆን ነገሩ ልክ ነው፣ ግን ከሄለን ጋር እንደዚህ አይነት ነገር ማሰብ ራሱ በጣም ነው ያስፈራው። አሁን የሆነ ክላሽ ምናምን የምትይዝ ነው ይመስል። ለማንኛውም እዚህ ሲንደሬላዋን ያለሁበት ሪዞርት ጠርቻታለሁ። ጥቂት ደቂቃ እንጠብቃት።
ውበት ከቁም ነገር አሟልቶ ሰጥቷታል። አጀብ ጉር ነው የእሷ ምን ይወጣላታል? አገሩ ቢታሰስ እንደሷስ ማናለች? ላይላወስ ልቤን በፍቅር አስራለች።
ምን አድርጊ ነው የምትለኝ?
ማለት ዛሬ ጨረቃንም ኮከብንም ይዘሽ እንዴት መጣሽ?
ወይ ይሄ ሰውዬ ሩቅ ሄደ።
ይህን ጥበብ ቆይ ለምንድን ነው የማትነግረን እኛ? ለምንድን ነው የማትነግሪን ይህን ጥበብሽን?
የትኛውን ጥበብ?
እንደዚህ የምታበሪ አይናችሁን አልከለከላችሁም?
ኧረ በእናትህ አትቀልድብኝ፣ አትቀልድብኝ።
እስቲ አንዴ ተሽከርከሪ በእናትሽ፣ አንዴ ተሽከርከሪ።
ልቀይረው? እየቀለድክብኝ ነው።
የምሬን ነው። አንዴ በእናትሽ በእናትሽ በእናትሽ።
እንዴት ልሽከርከር?
እንደዚህ። አታምርም? የኔ እናቴ፣ የኔ እናት።
ተው እስቲ ውደት ምን አድርጊ ነው የምትለኝ?
የኔ ቆንጆ በጣም ነው ያማረባት ዛሬ።
ኧረ አታሽኮርምመኝ በቃ እንዴ። እሺ thank you በቃ ስላማረብኝ።
አታሽኮርምመኝ የሚለው ላይ ያዝልኝ ማለት አትሽኮርመሚ እንጂ ችግር አለ። ለማንኛውም ደስ ብሎኛል ዛሬ በጣም ነው ያማረብሽ። Wow እኔ ግቢልኝ ያራዳልች እስኪ ሱ ብለናል ቤተሰቦች። ዛሬ ለአንድ ጉዳይ ነው የጠራሁሽ። ከለሩ እንዴት ነው? እንዴት ነው ከለሩ?
እንዴት እስካሁን አላየሁትም?
እጄ ልጅሽ ቀልብሽ ከኔ ጋር ነዋ። አይታችኋል ቤተሰቦች፣ እንዲህ ይዤ እንኳን ማየት ከበዳት ማለት አይኖቿ ሁሉ ወደ እኔ ነው የሚመለከቱት ማለት ነው።
ምንድን ነው?
አይ እንዴት ነው ከለሩ ነው ለሰው ገዝቼ በእናትሽ።
ያምራል። ርዝመቱ ከለሩ ያምራል።
ኧረ እባክሽ እንደዚህ color ትወጃለሽ?
አይ ርዝመቱ በተለይ ደግሞ።
እስቲ እዩ በደንብ በደንብ ይሁንኪ ያይሽ ጠብቅኝ አንዴ ለቤተሰቦች ነገር ልበላቸው።
ይሄኛው
ቤተሰቦች ምርጫ ተቀብላልኝ አለች። ደስ ብለውኛል። እንዴት አየሽው?
ያምራል።
ወደድሽው?
አዎ እግዚአብሔርን ያምራል። ለማን ነው?
አይ መቼስ እኔና አንቺ ከተገናኘን ቀላል ጊዜያቶች አይደሉም። ማለት 3 ወርም ሆነ ለምን አንድ ወርም ለምን አይሆንም፣ ቀላል ጊዜ አይደለም አይደለም። በእነዚህ ጊዜያቶች ውስጥ ብዙ አይነት ነገሮችን አሳልፈናል እና ዛሬ ደግሞ የኔና ያንቺ ልዩ ቀናችን ነው እና በዚህ ቀን አንድ ነገር ልልሽ እወዳለሁ። ማለት ይህ ቀን ለእኔ አንቺን የኔ የማደርግበት ቀን ነው። አንቺን
እሺ፣ ከእንደገና
አንቺን የኔ የማደርግበት ቀን ነው ማለት ለረጅም ጊዜ ስጠብቀው ነበር።
እንዴት ማለት?
ምን መሰለሽ፣ አንዳንድ ጊዜ ሰዎች ጓደኛ ይሆናሉ። ከዛ ደግሞ ከጓደኛ ያልፉና ፍቅረኛሞች ይሆናሉ። ከፍቅረኛሞች ያልፉና ባለትዳር ይሆናሉ። እሺ እና እኔና አንቺም ደግሞ ትንሽ ጊዜ የሚባል አይደለም። ማለት እኔ አንቺን ለምጄሻለሁ ብዬ አስባለሁ። እና ዛሬ አንድ ጥያቄ ላቀርብልሽ እወዳለሁ።
ምንድን ነው ጥያቄ?
ይህንን ቀሚስ ለአንቺ ነው የገዛሁት እና ይህንን የሚያምር ቀሚስ ለብሰሽ በሚያምር ሬስቶራንት እኔና አንቺ ብቻ ሳልሳ ሙዚቃ ይከፈትልናል። እራታችንን ከበላን በኋላ ወይናችንን እየጠጣን ብቻችንን ልናሳልፍ ፕሮግራሙን አስተካክዬ ጨርሻለሁ እና ይሄንን ቀሚስ ለብሰሽ እንድትመጪ እፈልጋለሁ።
አልገባኝም። እራት ማለት?
እራትማ የኔና አንቺ የግል ጊዜ ያስፈልገናል ብዬ ነው። እንደዛ ታስቢ። ሁልጊዜ ጠዋት እንገናኛለን። የሚያስፈልግሽ ቦታ አደርስሻለሁ፣ የምትፈልጊውን ነገር አደርጋለሁ ምናምን፣ አንቺም እንደዛው። ግን ለራሳችን ጊዜ ሰጣተን አናውቅም እና ለምን ዛሬ
አላዛር ማለት ይሄ ነው በቃ ጥግ ይሄ ነው።
የምን ጥግ?
የጭንቅላት።
የጭንቅላቴ አይደለም። ሀሳቤን አልተረዳሽኝም መሰለኝ።
No፣ የጭንቅላት ጥግ ይሄ ነው ወይ ማለት?
ምን ነው? ምን ነው ደበረሽ?
አጥፋልኝ፣ እናውራና በኋላ ትጀምረዋለህ።
አጥፋላት፣ ችግር የለው። እኔ ያወራሁሽ እኮ ከልቤ ነው። ማለት ጥፋት አለ እዚህ ነገር ውስጥ?
ይኸውልህ አሁን በዚህ ልክ ነው ወይ አንተ ማለት ራሴን ጠላሁት ማለት።
ለምንድን ነው ራስሽን የምትጠይው? እኔ ራስሽን እንድትጠይው አልፈልግም።
በዚህ ልክ ከሚያስብ ሰው ጋር፣ እንዲህ ከሚያስብ ሰው ጋር አምኜ እዚህ በመምጣቴ።
Okay። እኔ ግን እንደዛ እንድታስቢ አልነበረም ይሄን ነገር ያቀረብኩት።
ኧረ በጣም ይደብራል። በኢየሱስ።
ማለት እራት አብሮ መብላት አዲስ ነገር የለውም።
ኧረ እባክህ።
ተረድተሽኛል ሀሳቤ? እራት እንብላ።
አልረዳህም። ይኸውልህ ልረዳህም አልረዳህም like እራት የሚባል ነገር እንድጠራብኝ አልፈልግም።
Why? ለምንድን ነው ይሄን ያህል? ማለት እኔ ለአንቺ ጓደኛሽ አይደለሁም?
በኢየሱስ ስም ግን ዞር በል ልቀቀኝ፣ አትንካኝ።
እስቲ ነይ ቀረብ ብለሽ አውሪ።
ተው።
ለምንድን ነው እንደዚህ የምትሆኚው?
አትንካኝ እንዴ!
ማለት እኔ ጓደኛሽ አይደለሁም?
ታዲያ ከጓደኛ ጋር ልቀቀኝ፣ እግዚአብሔር ልቀቀኝ።
አይኔን እያየሽኝ አውሪኝ። አይኔን እያየሽ አውሪኝ።
እግዚአብሔር ተወኝ።
ይሄ serious የሆነ ወሬ ነው።
እኔ እኮ ስናደድ የምስቀው ነገር ይገርመኛል
እኮ። አይኔን እያየሽ አውሪኝ እያልኩሽ ነው።
ይኸውልህ እግዚአብሔር አታናደኝ። እግዚአብሔርን ቶሎ ብለህ ሀሳብህን ቀይር እንጂ።
ማለት በምድር ሀሳብ የምቀይረው ማለት ወደ 200,000 ብር አካባቢ ነው ያወጣሁበት ያንን ceremony ለማዘጋጀት። ይሄን ሪዞርት ለማዘጋት 200,000 ብር ነው ያወጣሁት። ይሄ ደግሞ ለማስደሰት
ያንተ 200,000 ብር ይኸውልህ ያንተ 200,000 ብር ገደል መግባት ይችላል። ሲጀመር 200,000 ብር አውጣልኝ አላልኩም።
እኔም ላንቺ ብዬ አይደለም ያወጣሁት፣ ለሁለታችንም ደስታ ብዬ።
አልፈልግም እንዴ አይደለም። ቆይ ማለት ልረጋ
ይገባኛል፣ እንደዚህ ጥያቄዎች ያግደረድራሉ፣ ግን መጨረሻሽ መስማማት እንደሆነ እርግጠኛ ነኝ። ስለዚህ እባክሽን ለማታ 2 ሰዓት ነው የቀጠርኳቸው።
ማለት ጭራሽ እየተግደረደርኩ እንደሆነ ነው የምታስበው?
I don't know።
ይኸውልህ ስነ ስርዓት ይኖር፣ እግዚአብሔርን እልሃለሁ ማለት ነው። ቀጥ ብዬ ነው የምሄደው።
ወዴት?
ይኸውልህ ምንም በጣም አታፍጠጥብኝ ምናምን ምናምን፣ ስነ ስርዓት ይኖር።
እያየሽ አውሪኝ።
እግዚአብሔርን አትንካኝ፣ አትንካኝ።
እያየሽ አውሪኝ። መናደድ አይጠበቅብሽም። እኔ ምንም ጥፋት የለብኝም እዚህ ጋር። ማለት አንቺን የሚያናድ ወይ ደግሞ እንደዚህ እንድትናገሪ የሚያደርግ ነገር አይደለም ያወራሁት። እኔ እንደ ጓደኛ እንደ ጓደኛ።
እንደ ጓደኛ መች ነው እራት የሚበላው?
ምንድን ነው የሚበላው? ምሳና ቁርስ ነው?
አዎ።
ለምን እራት ለምን ነው የማይበላው?
እራት ለምን ሲጀመር እራት ትርጉሙ ራሱ ምንድን ነው?
እራትማ እራት ነዋ። እራት ማለት ሁለት
ጓደኛሞች አትበል አትበል። ይኸውልህ ሲጀመር እራት ትርጉሙ ሌላ ነገር።
እሺ አስረጅኛ።
እኔ ደግሞ እራት መብላትም አልፈልግም በልቼም አላውቅም። ገባ?
አሁን ያልገባኝ ነገር እያስረዳሽኝ ማለት እኔ ለአንቺ እራት አለማወቅ ብዬ 200,000 ብሬን አልከስርም።
ኧረ እባክህ ሌላ ሴት አምጣና ብላበት።
በመጀመሪያ አይደለም። ስለዚህ አንቺ አስረጅኝ።
ስነ ስርዓት ይኑር፣ እግዚአብሔርን ስነ ስርዓት ይኑር። አላዛር ወይኔ ጉዴ! ምንድነው የምታቃጥለኝ? አልበላም እኔ እንዴ
እንዴት ነው ማትበይው? ጭራሽ አልበላም።
200,000 ብር ሙዚቃ ተከፍቶ ወይን አለ ምናምን ምናምን
ማለት ሙሉ ባንድ ነው የጠራሁት።
ኧረ እባክህ
ሙዚቀኞችም አንድ ሁለት ይኖራሉ። ለእኔና ለአንቺ
ወደዛ ጠጋ በልልኝ በእናትህ።
ላሳይሽ እንዴት መሰለሽ እንደዚህ እጄን
እየበሸቅኩ ነው በጣም። ዞር በል እግዚአብሔርን ሳንጠላ ዞር በልልኝ ወደዛ።
እሺ እንዲህ ልንገርሽ ማለት እጆቼ ወገብሽ ውስጥ ከዛ አይኖችሽ አይኖቼን ያያሉ። ከዛ በኋላ Something Burning በሚለው ሙዚቃ ከዛ ከመድረኩ ላይ ጨፍረን ስንወርድ
ልቀቀኝ በእናትህ ወደዛ አትንካኝ።
Audience ኦች ያጨበጭባሉ። ምክንያቱም እኛ VIP ላይ ነው ያለነው። ተመልካቾች ለኛ ነው የሚያጨበጭቡት። Wow ግሩም የሆነ ጊዜ ነው የምናሳልፈው።
ሰው ግን እግዚአብሔርን በዚህ ልክ ይወርዳል።
መውረድ ማለት
በጣም ወረድ ቀለልክ።
By the way ትናንትም 93 ኪሎ ነኝ፣ ዛሬም 93 ኪሎ ነኝ።
ኪሎ አይደለም ጭንቅላት በጣም ቀለለብኝ፣ ወረድክብኝ። እንዲህ ነው የምታስበው?
ስማ ጭንቅላቴን ቤት አስቀምጬ ነው የመጣሁት።
በነገራችን ላይ እኔ ማለት ነው መሄድ እችላለሁ።
አንድ ያልገባሽ ነገር አለ ማለት መሄድ እችላለሁ ምናምን ያልሽ ያስፈራራሽኝ እንዳይሆን ከዚሽ ግቢ እግርሽ መውጣት አይችልም።
እውነት ኧረ እባክህ
ታውቂያለሽ? ከፈለግሽ ላሳይሽ። ይኸው በሩን ዘጉት።
ኧረ እባክህ
አሁን ወዴት እንደምትሄጂ I don't know።
ጠጋ ብለህ አውራኝ።
ስሚ 201 ቁጥር እዚሁ room ይዤልሻለሁ።
ኧረ
ይህንን ልብስ በመለሽ ቀይረሽ 2 ሰዓት ላይ ተዘጋጅተሽ ነይ።
ኧረ 2 ሰዓት አልቀረበም? ለምን ወደ 3 ሰዓት 4 ሰዓት ነው ገፋ አታደርገው?
አሁን 10 ሰዓት ነው። በጣም time የለኝም። Please ሄደሽ ቀይረሽ ነይ።
ሲጀመር 10 ሰዓት አይደለም ገና ነው፣ ጠዋት ነው። ባይዘው
እሺ፣
ወይስ በአንተ ሰዓት ነው 10 ሰዓት የሆነው?
ኦ ለካ እኔ በፈረንጆች ነው የቆጠርኩት። ለካ በሀበሻ 4 ሰዓት ነው። በቃ ማታ 2 ሰዓት እንገናኛለን። የሚያስፈልግሽን ነገር reception ኗን ማናገር ትችያለሽ። ስልክም ከጎንሽ አለ።
ብሽቅ
ምን ሆነሽ ነው ሄለን? ስሚ ምን ሆንሽ?
ልቀቀኝ በእናትህ አትንካኝ፣ አትንካኝ። እንከባበር እሺ።
ምን ሆንሽ?
ክብር ለሴት ልጅ ክብር የሌለው እንዲ ያስጠላኛል፣ ይደብረኛል በጣም። ብሽቅ ጤነኛ አይደለም እንዴ አንተ?
ክብር ምን እንዴት
እንዴት ነው ካንተ ጋር እራት የምበላው? አንተ ማነህና ነው ካንተ ጋር እራት የምበላው?
እኔ አላዛር ነኝ።
እኔ ከዛ ብሬ ስለመጣው በጣም እንትን አስመሰልከው እኮ።
No።
ስነ ስርዓት ያዝ። እሺ፣ ስነ ስርዓት ያዝ። ድጋሚ ነው የማልነግርህ። ስነ ስርዓት ያዝ፣ እንዳትከተለኝ ልሄድ ነው። በጣም ክብር የሌለ ሰው ነው። በጣም ክብር የማይወድልህ። ይሄንን ቀሚስ ለበሰው። እሺ፣
እሺ። ነያ ሄለን፣ ምንድነው ሀሳብሽ? ወዴት ልትሄጂ ነው እንዴ? ሄለን
ያመሃል።
መታሽኝ እኮ መታሽኝ እኮ መታሽኝ እኮ።
በጣም ክብረ ቢስ የሆነ ኧረ እባክህ እደግምሃለሁ ከፈለክ ብሽቅ።
እኔ መታሽኝ እኮ። የምር መታሽኝ። እኔ ሄለን እኔ መታሽኝ፣ እኔን መታሽኝ፣ እኔን መታሽኝ።
ነካኝ። አዎ እመታሃለሁ። አሁንም ድጋሚ ከፈለክ አዎ መታው።
እኮ እኔን በጥፊ መታሽኝ። እኔን በጥፊ መታሽኝ። Prank ተደርገሻል። Yes. ወይኔ ጥፊዋ ያማል። ቤተሰቦች ቢቀርብኝስ እንደዚህ አይነት prank። ኧረ እኔ አንቺ በእናትሽ ለምሳ ነው። እንደውም ከፈለግሽ አለመብላትም ትችያለሽ። ምንም
እኔ አልብላ አልብላ ሲጀመር መብላት አልፈልግም።
ተረጋጊ፣ ተረጋጊ። ሄሉ ሄሉ ተረጋጊ። እኔ አላዛር ነኝ። አላዛር አላዛር የምታውቂው አላዛር ነኝ።
አላዛር
ተረጋጊ።
ልቀቀኝ።
እንዴ ፈራኋት እቺ ልጅ። እንዴ በቃ እሺ፣ እሺ ተረጋጊ።
በቃ ተረጋጊ። የምር የምሬን ነው። ከፈለግሽ ቪዲዮን ታይዋለሽ። Prank ነው። እኔ አንቺ እራት ልጋብዝሽ ለዘላለም እንዳትበይ ከፈለግሽ። እንኪ አሁን የምችል። እሺ በቃ ይቅርታ። አንቺ ትናንትና ለምን prank አደረግሽኝ?
አይደለም በሚቀልል ነገር አቀልልም። እንደዚህ አይነት ቀልድ አለ?
ቤተሰቦች ጫረች ማለት ነው ልጅ በቃ ተረጋጊ። የምሬን ነው። የምር prank ነው። እሺ ሄሉ፣ የምሬን ነው ማለት እሺ እኔም prank ኡም ገደል እንገባለን።
ኧረ እባክህ Prank ኡም ገደል ግባ።
ካሜራማኑስ አይገባም እሱ። እኔና prank ኡ ብቻ እንግባ። ፈቀድሽ? በቃ አብረን እንገባለን። እንጂ ይደብራል።
ጀመር ይኸውልህ፣ በሴትነት ቀልድ አልፈልግም።
እሺ ከዚህ በኋላ አይለመደኝም። አፉ
ኧረ እባክህ፣ ኧረ ድገሟ።
አዎ አፉ ይኸው ጆሮ እጅ በጆሮ ይቻሉ በቤተሰቦችን ፊት ቤተሰቦች ማይሆን ቀልድ ነው ለካ የቀለደው። በጣም ይቅርታ፣ እናንተንም ይቅርታ፣ ይሄን ያስደብሬያችኋለሁ። አንቺንም ይቅርታ ይቅርታ። በቃ ይሄን ግን የምሬን ነው ገዝቼልሽ ነው።
አልፈልግም።
ይቅርታ። እሺ አቦ ይቅርታ በይኛ። አንቺ
እኮ አልፈልግም። ለምን ትገዛልኛለህ? ሲጀመር ቀሚስ።
ወይኔ አልተመለሰችም ልጅቷ። ወይኔ ወይኔ ስጦታ። በቃ እሺ ይቅርታ። አንቺ መንጋጋዬን አዞርሽው እኮ ምንሼ ነው? አ አ አ እሺ አሁን ተጎዳሁብሽ እኮ።
ኧረ ልድገሟ ታዲያ።
ይህ ምን አደረኩ? ይቅርታ እኔ እኮ
Okay እሺ፣ እሺ፣ ችግር የለም።
Prank ነው።
ግን ሁለተኛ እንደዚህ አይነት የጅል ቀልድ እንዳትቀልድ።
እሺ።
ሁለተኛ።
እሺ ሁለተኛ እንደዚህ አይነት ቀልድ እንዳትቀልድ። እሺ አንተ የጅል ቀልድ ሰምተሃል? ሁለተኛ እሺ ተስማምተናል። ተረጋጋሽ?
Okay እሺ፣ ምን ፈለግከው?
I think አሁን የፈለግኩት የሆነ በቡጢ መመታ ይመስል አዲስ አበባ ነው የገዛሁልሽ። ማለት ስትመጪ ቀሚስ ያምርባታል ያምርባታል ስላሉ ቤተሰቦች የኔን ደግሞ ስጦታ ትልበስ ብዬ ነው የገዛሁልሽ። በእናትሽ ደስ እንዳለሽ ጉዳይ ከፈለግሽ ልበሹ፣ ከፈለግሽ አትልበሹ፣ ግን ለብሰሽው ምሳ ብንበላ ቤተሰቦች ምሳም ችግር አለው።
እኮ ለምን ነው የምለብሰው?
እሺ አሁን 4 ሰዓት ነው። ምሳ መብላት አንችልም? የምሬን ነው።
ምሳ ለመብላት ታዲያ ይሄ prank አስፈላጊ ነው? ምሳ ለመብላት ነይ ውጪ ምሳ ብይ ካልከኝ ወጥቼ
ታዲያ ሁሌ ምሳ አብረን እንበላለን። አሁን እኮ እሱን አይደለም የምልሽ። ለምን ትናንትና አንቺ prank አደረግሽ? እኔ ከሀገሬ ልወጣ ነው ይወስድ እሄዳለሁ ምናምን ብለሽ የኔ ልብ እንደዚህ ትሰብሪያለሽ።
ይኸውልህ አይገናኝም።
ልቤን የሰበርሽው ማለት ልቤ ተሰበረ።
By the way ጥፊ መቅመስ ፈልገህ ነው እንጂ አንተም አንቀልቅሎ ነው። አምጣ።
አይ ቆያ ቆያ በስነ ስርዓት ነው የምሰጥሽ። አምጣ ምናምን ብለሽ አይደለማ።
ከፈለክ ደግሞ አልወስደውም እሄዳለሁ። እኔ ችግር የለብኝም።
እሺ ለጥፊ ይቅርታ በይኝ።
ማ እኔ ከፈለክ አሁንም ደግመህ እችላለሁ።
ቤተሰቦች የምሬ ነው፣ እያመመኝ ነው።
ኧረ እባክህ።
እሺ።
ለምን ሆስፒታል አትሄድም?
የምር ኮማ ውስጥ ልገባ ነበር። ለጥቂት ነው የተመለስኩት።
ደስ ይለኝ ነበር በገባ።
ግን እጇ መድኃኒት ነው። በስመ አብ አንዳለ አንገቴ ምናምን ተነቃቃ፣ ጀርባዬ ምናምን። ለማንኛውም ሄሉዬ የኔ ሲንደሬላ፣ እሺ፣ በጣም ነው ማከብርሽ የኔ እናት። እሺ።
ኧረ የምታከብረኝ
የምሬ ነው፣ ከልቤ ነው። ማለት የቅድሙ prank ነው። እሺ።
ሲጀመር ባታከብረኝ ነው።
ግን ከለበሽ ልበሹ፣ ካልለበሽም ልበሹ። እሺ ማለት ሁለት አማራጭ ነው ያለሽ፣ አንድ መልበስ፣ ሁለተኛው ግን መልበስ። እሺ እና ምሳ ሄሉዬ እማ አታክፊኝም ዛሬ? ቤተሰቦች ኢጤን የመታችሁ መሰለኝ። ምን ነው በቀረብኝ የሚያስብል prank ነው የሰራኋት። ለማንኛውም ቤተሰቦች ከልብ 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 ይቅርታ ለዛሬው ቪዲዮ። የምሬን ነው ምላችሁ። ማለት እሷ እንዲህ ካስደበራት እናንተ ለምን እንደሚያስደብራችሁ እርግጠኛ ነኝ። ከልብ ይቅርታ። እሺ ቅድሚያ ነግሬያችኋለሁ። አሁንም ይቅርታ። በሌላ ቪዲዮ እስከምንገናኝ እንግዲህ ለምሳ ከመጣች አላቅም። ይመቻችሁ።